Wow፣ ዛሬ ድንቅ ቀን ነው። በዚህ ድንቅ ቀን እጅግ በጣም ገራሚ ነገር share እንደራረጋለን። ባለፈ ጊዜ "Leave your comfort zone or step out your comfort zone" በሚል ርዕስ ወይም ከምቾት ቀጠና ለቀህ ውጣ በሚል ርዕስ ባለፈው ሳምንት እጅግ በጣም አስተማሪ የሆነ መልእክት share ተደራርገናል። ከዛ ደግሞ የቀጠለ part አለው። ያንን ዛሬ እንጨርሳለን ማለት ነው። ስለዚህ ሁሌም በምቾት ቀጠና ውስጥ ለጊዜው ድሎትን ደስ የሚል ነገር ሊመስለን ይችላል። ግን ከጊዜ በኋላ ግን ህይወታችን እየገፋን እድሜያችን እየገፋ ሲሄድ ያኔ ይታወቀናል ማለት ነው። ስለዚህ ዛሬ ላይ ሆነን ነው ይሄ የምቾት ቀጠናችን ምቾት የሆኑብንን ነገሮች፣ የማይጣፍጡ ግን ለጊዜው ጥሩ የሚመስሉ፣ ደስ የሚያሰኙ ግን የማያዘልቁ ነገሮችን በጣጥሰን ማለፍ እንዳለብን ያው በደንብ አድርገን አይተናል። ስለዚህ አሁንም ከዛ የቀጠለ ነው እና ባለፈው እንዳየነው በምቾት ቀጠና ውስጥ ምን አለ፣ ከምቾት ቀጠና ስንወጣ ደግሞ ምን እናገኛለን የሚለውንም አይተናል። ማለት ምቾት ቀጠና ውስጥ ስንሆን ከኛ ጋር ተመሳስለው የሚኖሩ ሰዎች ይኖራሉ። ጥሩ አይነት ብቻ አብዛኛው ይሄ ለመኖር ብቻ የሚኖሩ ሰዎች በድብርት ውስጥ፣ በመጨናነቅ ውስጥ፣ በፍራቻ ውስጥ፣ በተለያየ ነገር ውስጥ የሚኖሩ ሰዎች ናቸው። በምን ውስጥ የሚኖሩት? Comfort ምቾት ቀጠና ውስጥ የሚኖሩት ማለት ለጊዜው በቃ ምቾት ነው፣ ግን የሆነ ነገር ቢመጣ ግን ደንግጠው ነው የሚጠፉት ማለት ነው። ግልጽ ነው። ከምቾት ቀጠና ውጭ የሆነ ይሄ ምቾት የሆነበት ነገር ግን ሰብሮ የወጣ ሰው፣ አሸንፎ የወጣ ሰው ደግሞ ምንድነው? ደስተኛ የሆነ ህይወት፣ ፍራቻ የሌለበት፣ ሁሌም በራስ በመተማመን ውስጥ የሚኖር፣ ሁሌም ስኬትን፣ ጤናን፣ ደስታን፣ መትረፍረፍን የሚበዛበትን ህይወት ይቀዳጃል ማለት ነው። ስለዚህ በዚህ አይነት ውስጥ ወጥተን የተሻለ ስኬትን ለማምጣት ቁርጠኝነት ያስፈልጋል ማለት ነው። ስለዚህ ሁልጊዜ በእድገት ውስጥ ያለ ሰው መቼ ነው? በእድገት ውስጥ የሚኖር ሰው ሁሌም ከ comfort zone ውጭ የሆነ ሰው ነው ማለት ነው። ከምቾት ቀጠናው ውጭ የሆነ ሰው ነው ሁሌም ምን የሚሆነው? ደስተኛ የሆነ ህይወትን መምራት የሚችለው፣ የሚፈልገውን ስኬት መቀዳጀት የሚችለው፣ የሚፈልገውን ቦታ መድረስ የሚችለው ማለት ነው። ስለዚህ በእያንዳንዱ እንቅስቃሴዎቻችን ላይ ሁልጊዜ ወደፊት ለመራመድ፣ ስኬታማ ለመሆን ካስፈለገን ምቾት የሆንብንን ነገሮች ሰብረን እንውጣ። እስካልሰበርነው ድረስ እኛን ይሰብረናል ማለት ነው። ግልጽ ነው። ስለዚህ ከዚህ ቀጠና መውጣት መቻል አለብን። እያንዳንዱ ነገር ጥሩ ወይም ምቹ ጥሩ የሚባሉ ነገሮች ሁሉ በህይወታችን ላይ የምናገኛቸው መልካም ነገሮች ሁሉ ከምቾት ቀጠና ውጭ ስንሆን ነው። ግልጽ ነው። በቀደም እንዳልኳችሁ ከምትወዱት ሰው ጋር ተመቻችታችሁ ልትኖሩ ትችላላችሁ። ጊዜያዊ ማለት ነው፣ ግን ዘለቄታ የሌለው፣ ቀጣይነት የሌለው። ግልጽ ነው። ስለዚህ በእንደዚህ አይነት ህይወት ውስጥ የምትፈልጉት ነገር አታገኙም ማለት ነው። Comfort zone ኣችንን እንዴት ነው መውጣት ያለብን? በ comfort zone ውስጥ ምን አለ? ከ comfort zone ውጭ ምን አለ? Comfort zone ላይ ምቾት አለ። ግልጽ ነው። አራት መንገዶች፣ አራት ነገሮችን እናያለን እዚህ ጋር ማለት ነው። አራት መንገዶች፣ መጀመሪያ comfort zone አለ። ከዛ ደግሞ ትንሽ ትንሽ ከዛ ስንወጣ ለምሳሌ በሉ የንስር አሞራ ጫጩት ስትፈለፈል ወይም እንቁላሏ ስትጥል በጣም ብዙ ሳሮችን፣ ቁጥቋጦዎችን፣ እሾህን፣ የተለያየ ነገር አምጥታ ነው ደራርባ ወዛ ላይ እንቁላሏን የምጥለው እና ከዛም የምትፈለፍለው ማለት። ከፈለፈለች በኋላ ጫጩቶቹ ምቾት ስለሚሆኑባቸው፣ ስለማይቆረቁራቸው፣ እዛ ቁጭ ብለው ሙቀት ስለሚያገኙ እንዲበሩ ምን ታደርጋለች? ከላይ ያለውን ስሱን part ታነሳለች። ከላይ ላባ ምናምን ነገር ነበር። እነዛ ላባዎችን ታነሳና የሚቆረቁር ነገር ታደርጋለች። እንደዛ ከስር ያለው እሾህ ሊሆን ይችላል፣ ቅጠላ ቅጠል ሊሆን ይችላል፣ የተለያዩ ነገሮች እነዛ ላይ ይሆናሉ። ያንን ይቆረቁራቸዋል። እንደ መጀመሪያው ምቾት አይሰጣቸውም ማለት ነው። ድጋሚ ያንንም ይለምዱታል። አይገርም? እዛው ጋር ይለምዱትና ይቆያሉ። ያንን ቅጠላ ቅጠሉ ታነሳላቸው። እሾህ፣ እንጨት፣ የተለያየ የሚወጋቸው ነገር ይኖራል። እዛ ላይ ይሆናሉ። መጨረሻ ላይ የሚቆረቁር ነገር ሲሆን ከዛ ነገር ለቀው ይወጣሉ ማለት ነው። ሁሌም በህይወታችን ላይም ልክ እንደ ንስር አሞራ ጫጩቶቹ አስቧቸው። ሁሌም መጥቶ እንዲቆሰቁሰን አንጠብቅ። እኛ ቀድመን መንቃት መቻል አለ። እኛ ቀድመን መውጣት መቻል አለብን ማለት ነው። ግልጽ ነው። እኛ እስካልወጣን ድረስ መቼም መጥቶ ማንም ጎትቶ ሊያወጣን አይችልም። አንተ ለአንተ ህይወት ተጠያቂ አንተ ነህ። ለአንቺ ህይወት ተጠያቂው አንቺ ነሽ፣ ማንም አይደለም ማለት ነው። ግልጽ ነው። ስለዚህ በህይወታችን ላይ የመጀመሪያው responsible ኃላፊነት የምንወስደው እኛው ራሳችን በመሆናችን ለራሳችን ቅድሚያ ሰጥተን ከራሳችን ጋር መሆን መቻል አለብን ማለት ነው። ሌላኛው ጥቃቅን የመጀመሪያው safe ነው፣ ምቾት ነው። በቃ ምችት ያለ ነገር ነው የሚታየው። ከዛ ያ comfort zone እንለዋለን፣ ምችት ያለው ነገር። ከምቾት ቀጠና ስንወጣ ትንሽ ፈቀቅ ስንል ምን አለ? ጉዳቶች አሉ፣ ህመሞች አሉ፣ እንደ ትላንትናው ምቾት የለም። እንደ ትላንትናው እንደፈለጋችሁ አትሆኑም። እንደፈለጋችሁ ወጥታችሁ እንደፈለጋችሁ መዝናናት እንደፈለጋችሁ የሚባል ነገር የለም። ለምን? ኃላፊነት የሚባል ነገር አለ። ኃላፊነቱን ወስደን ነው የወጣነው ከ comfort zone ኣችን። እወጣዋለሁ፣ እኔ እሄዳለሁ፣ የምፈልገውን ቦታ አደርሳለሁ ብለን እስከወጣን ድረስ ምን አለ? ኃላፊነት ስላለ የሆነ በትንሹም ቢሆን ህመሞች ይኖራሉ። መጀመሪያ ከ comfort zone ስንወጣ አንዳንድ ሰዎች እዚህ ጋር መጀመሪያ ላይ ሲወጡ፣ ምቾት ቀጠናቸውን ጥሎ ሲወጡ የሆነ ህመም፣ የተለያዩ ችግሮች ሲገጥማቸው ኧረ ይሄ ይቅርብኝ እዛው ከማላውቀው ነገር የማላውቀው እንደሚባለው ማለት ነው። ግልጽ ነው። ስለዚህ ከዛ ተነስተው ወደ ነበሩበት ይመለሳሉ። አንዳንዶች ደግሞ አይ ይሄ እወጣዋለሁ፣ በቃ የኔ ቦታ ይሄ ስላልሆነ ህመሙንም ችዬው እያንዳንዱ pain ኦችን pleasure ኦችን ሁሉንም ችዬ ወደፊት እቀጥላለሁ ይላሉ። እነዛ ሰዎች ደግሞ ሌላ አይነት ችግር ይገጥማቸዋል። በነገራችን ላይ ሁሌም ሁሌም አስተውሎ እዚህ ጋር ችግር ሲመጣ እንደ መወጣጫ ድልድይ ብላችሁ አስቡት። ደረጃ በሉት። አንድን ፎቅ የምትወጡት በደረጃ ሊሆን ይችላል፣ ሊፍት ባይኖር ኖሮ ብላችሁ አስቡትና በደረጃ ወይም አንድን ወንዝ በድልድይ ነው የምንሻገረው። ልክ እንደ ድልድይ አስቡት። አንድ ችግር ሲመጣ እናንተን ሊያሳድጋችሁ፣ እናንተን ወደ ላይ ከፍ ሊያደርጋችሁ ስለሆነ ያንን ነገር አምናችሁ መቀበል መቻል አለባችሁ። ችግሩ የመጣው የሆነ ነገር ሊያስተምረኝ ነው፣ የሆነ ነገር ሊሰጠኝ ነው። ከዚህ ችግር በስተጀርባ የሆነ ጥቅም አለ፣ የሆነ መልካም ነገር አለ፣ እኔን የሚለውጠኝ ነገር አለ ብለን ማሰብ መቻል አለብን ማለት ነው። ግልጽ ነው። ይሄን በደንብ ማወቅ ያስፈልጋል። በጣም ጥንቃቄ፣ risk ይኖራል እዚህ ጋር። Risk ኡን ግን ለመውሰድ ዝግጁ መሆን መቻል አለብን። ወይ በቃ የማ አይሆንም ብለን ወደኋላ ለመመለስ ሳይሆን transform የሚባል transforming፣ ወደኋላ ላለመመለስ ከተነሳንበት ወይም እዛ ጋር ድጋሚ ላለመሄድ በቃ ቆርጦ ወስኖ መውጣት፣ ያ መሆን መቻል አለበት ማለት ነው። የመጨረሻው don't go here፣ እዚህ ጋር ሁለተኛ ወደኋላ አልመለስም፣ የትናንትና ቦታ ዞር ብዬ አላየውም። አንዳንዴ ከድህነት፣ ከችግር፣ ከረሃብ ጋር ተመቻችቶ መኖርም አለ። ያንን ነገር ላለማየት ነው ሰብራችሁ መውጣት ያለባችሁ። ይሄ ምቾት ቀጠና ማለት ድህነትም ይለመዳል። የማይለመድ ነገር የለም። By the way በዚህ ምድር ላይ የሰው ልጅ እንደ ሰው ልጅ ለማዳ እንስሳ የለም። በጣም ለማዳዎች ነን ማለት እንለምደዋለን። ችግርን እንለምዳለን፣ ደስታን እንለምዳለን። ችግሩ ስንቆዝም ችግሩ የኛ እናደርገዋለን። ደስታው ስንሆን ደስታው፣ በቃ ሁሉም ነገር እንለምዳለን። የሚገርም አይነት ፍጥረት ያለን ሰዎች ነን እኛ ማለት ነው። ስለዚህ እንዲህ ከመላመድ ውስጥ የሚመቸንን መልካሙን ነገር እንልመደው፣ እንኑረው። የማይመቸንን ግን ሰብረነው እንውጣ። የኛ ቦታ አይደለማ፣ የኛ ቦታ የሆነውን መርጠን መኖር መቻል አለብን ማለት ነው። ስለዚህ በ comfort zone ውስጥ ተመሳሳይ ጓደኛ ሁልጊዜ ምን ይባላል? ተመሳሳይ ክንፍ ያላቸው ወፎች አብሮ ይበራሉ ይባላል አይደል? እንደናንተ አይነት አመለካከት ያላቸው፣ እንደናንተ አይነት ችሎታ ያላቸው፣ እንደናንተ አይነት ስራ ያላቸው፣ እንደናንተ አይነት ገቢ ያላቸው ሰዎች ጋር አብራችሁ የምትውሉ ከሆነ አንድ እርምጃ ወደፊት ፈቀቅ አትሉም። ከእናንተ የሆነ ነገር የሚሻል ሰው ጓደኛ ሊኖራችሁ ይገባል። ግልጽ ነው። ከእናንተ በሆነ ነገር መሻል መቻል አለበት ያ ሰው ጓደኛችሁ። በእውቀት ሊሆን ይችላል፣ በፍቅር ህይወቱ ሊሆን ይችላል። በየትኛውም ብቻ በእናንተ የሆነ ነገር የተሻለ ሆኖ የምትማሩበት፣ ጥሩ ነገር ሊያስተምራችሁ የሚችል ነገር፣ ጥሩ ህይወት፣ ስብዕና፣ ጥሩ መልካም ማንነት ያለው መሆን መቻል አለበት የምትይዙት። ተመሳሳይ ክንፍ ያላቸው ሰዎች አብሮ እንደሚበሩ ከተመሳሳይ ሰዎች ጋር ምንውል ከሆነ ገቢያችን ያው ነው፣ ውሏችን ያው ነው፣ ህይወታችን ያው ነው የሚሆነው። ያ ደግሞ የትም አያደርሰንም ማለት ነው። ግልጽ ነው። ስለዚህ የሚሻለውን ነገር መርጠን በሚሻለው መንገድ መሄዱ የተሻለ ነው ማለት ነው። ሌላኛው ተመሳሳይ ቢሮ ውስጥ ነው የምንሰራው፣ ተመሳሳይ ስራ አይነት ነው፣ ተመሳሳይ አካባቢ ነው የምንውለው፣ ተመሳሳይ ቤት ኪራይ ውስጥ ተከራይተን ነው የምንኖረው፣ ተመሳሳይ ቤት ሰርተን ነው የምንኖረው። ተመሳሳይ ከዛ ከመመሳሰል መውጣት መቻል አለብን ማለት ነው። ተመሳሳይ የሆነ ልምዶች፣ ተመሳሳይ የሆነ እምነት፣ በቃ አይሆንም ካለ አንዱ ጓደኛ ኧረ እሱም አይሆንም ነው፣ በቃ አብሮ እንደመድማለን ግጥም። ያ መሆን የለበትም። ከእንደዚህ አይነት ነገር መውጣት አለብን። እንደዚህ አይነት ነገሮች ስንወጣ ምን አለ? በነገራችን ላይ ይሄ comfort zone ላይ ምን አለ? ሁሉም ሰው ይቀበላችኋል፣ ሁሉም ሰው ያደንቃችኋል። ስህተት እንኳን ብትሰሩ ያበረታቷችኋል። ስንፍናችሁን አያወጡባችሁም፣ እዛው ነው የሚሸፍኑት። የሆነ ደካማ ጎናችሁን አወጥቶ አይነግሯችሁም። እዛው እንድትሆኑ በቃ ተመቻችታችሁ እንድትኖሩ የሚያደርጓችሁ ማለት ነው። ከዛ ስንወጣስ ምን አለ? በጣም ትልልቅ opportunity ዎች አሉ። Opportunity ዎቹ ደግሞ challenge ኦች ይኖራቸዋል ማለት ነው። ትልልቅ ሰዎች አሁን እናንተ ለየት ያለ ባህሪ ከዛሬ ጀምሮ ይሄን ሰምታችሁ በቃ እኔ በራሴ ማንነት መኖር አለብኝ፣ የራሴ ማንነት መገንባት አለብኝ ብላችሁ ተነስታችሁ ስትቀጥሉ ከሰዎች ጋር አትግባቡም። የመጀመሪያው ነገር ማለት ነው። ለምን? እነሱ እንደሚፈልጉ ሊያሽከረክሯችሁ ይፈልጋሉ። በተመሳሳይ ህይወት ውስጥ እንድትኖሩ። እኔ እንዳይ ነገር መሞከር እፈልጋለሁ ስል እንዴ አበድክ እንዴ ምን አቀበጠ ብር ተረፈ እንዲህ ብዙ የሚል እኔም ስለተባልኩ ነው። እኔ እዚህ ጋር የምላችሁ እኔ ያላለፍኩበትን አይደለም ለእናንተ እየነገርኳችሁ ያለሁት፣ ግልጽ ነው። ስለዚህ በእያንዳንዱ ህይወታችሁ ውስጥ opportunity ዎች ይመጣሉ። እረ እንዳትነካው አንተ እረፍ፣ አርፈህ ተቀመጥ፣ ጎመን በጤና እያሉ የተለያየ አይነት ጥሩ ያልሆኑ ነገሮችን ለራሳችን እየነገረን ወደ ኋላ እንቀራለን ማለት ነው። ከዛ ስንወጣ ግን በጣም ደስተኛ የሆነ ህይወት፣ excitement፣ በጣም በደስታ በፍቅር በሰላም የተሞላ ከምቾት ቀጠናችሁ ስትወጡ እስከሆነ ሰዓት pain ሊኖር ይችላል፣ ህመም ሊኖር ይችላል። ከዛ በኋላ ግን እረፍት ነው፣ ሰላም ነው። የምትሰሩት ስራ ራሱ ለእናንተ የሚጠቅም፣ እናንተን የሚያረካ፣ የሚያስደስታችሁ ስራ፣ ስኬታማ የሚያደርጋችሁ፣ የሚያበለጽጋችሁ፣ የሚያሳድጋችሁ፣ ሌሎች ሰዎችን የምትጦሩበት፣ ሌሎች ሰዎችን የምታሳድጉበት፣ የምትረዱበትን መንገድ ይፈጥራችኋል ከምቾት ቀጠናችሁ ስትወጡ ማለት ነው። ሁልጊዜ ሁልጊዜ በህይወታችሁ ላይ ከምቾት ቀጠና ለመውጣት ምን ያስፈልጋል? ከኋላ አንበሳ ሊበላችሁ እዚህ ጋር አለ። ምንድን ነው የምትሆኑት? እስቲ አንበሳ ሊበላችሁ መጥተዋል። ከዛ ምንድን ነው ባላችሁ በሌላችሁ አቅም የምትሮጡት? ባላችሁ በሌላችሁ በቃ ከመቼው በላኝ ብለን ማለት ነው። ግንብም ቢሆን ዘለን ልንገባ እንችላለን። ባለን በሌለን አቅም ማለት ነው። አሁንም ከምቾት ቀጠና ለመውጣት በጣም ትልቅ ፍላጎት ያስፈልጋል። እንደዛ እንደ አንበሳ የሚያባርር ነገር ከኋላ ድህነት የሚባል ነገር አለ። እንደ አንበሳ ሊበላን የሚሮጥ በጣም አደገኛ ድህነት የሚባል ነገር አለ። ስለዚህ ከሱ መሮጥ መቻል አለብን። ግልጽ ነው። እነዚህ አሁን እዚህ ጋር አንበሳው እኛን ሊበላን ሲሮጥ እኛ ደግሞ ለማምለጥ እንጥራልና ይሄ ምቾት ቀጠና ውስጥም እኛ እንዳናድግ እዛው አስሮ የያዘን ተመሳስለን የኖርነውም ነገር አለ። ከዛ ሰብረን መውጣት መቻል አለብን። ወደዛ ስንሄድስ፣ ወደፊት ስንሄድ ህልማችን አለ፣ አላማችን አለ፣ ግባችን አለ፣ ራዕያችን አለ፣ መኖር የምንፈልገውን ስኬት እዛ ጋር አለ። ስለዚህ በእያንዳንዱ እንቅስቃሴያችን ውስጥ በጣም ጠንካራ የሆነ dedication ወይም ቁርጠኝነት ወይም ዋጋ መክፈል ያስፈልጋል ማለት ነው። በጣም committed መሆን፣ ቁርጠኛ መሆን ያስፈልጋል። ስለዚህ በእያንዳንዱ እንቅስቃሴያችን ውስጥ እነዚህ ነገሮች አሉ። ሁልጊዜም strong hate for the existing life፣ ድሮ የነበረንን ህይወት በጣም አስጠሊ፣ በቃ ይሄ የማንፈልገውን ህይወት ያንን ጥለን መሄድ አለብን። ያ ነው የሚያባረን። ሁሉ አብዛኛው ሰው እኮ የሚሰደደው ወዶ ነው እንዴ? ለውጥ ፈልገው ነው። ያንን ያለበት ቦታ እኔን አይመጥነኝም፣ ለእኔ አይገባም፣ የተሻለ ነገር ይገባኛል በማለት አይደል? ስለዚህ ያንን ነገር ጠልተን መውጣት መቻል አለብን። ያኔ ነው የምንፈልገውን ነገር purpose ኣችን፣ አላማችን፣ ህልማችን፣ ራዕያችን፣ ሰዎችን መርዳት፣ የምንፈልገውን ነገር መገንባት የምንችለው ያ ምቾት ቀጠናችንን ጥለን ስንወጣ ነው። ከፊት ያለውን ፍላጎታችን በጣም ትልቅ መሆን መቻል አለበት። ፍላጎት ማለት ዝም ብሎ ከላይ ከላይ ሳይሆን ከአንጀት የሆነ በቃ የሚበላችሁ ነገር፣ የሚቆረቁራችሁ ነገር፣ እንደዛ አይነት ነገር መሆን መቻል አለበት ማለት ነው። ምንድን ነው ስኬታማ እንዳትሆኑ የያዛችሁ፣ ወደኋላ ጎትቶ የያዛችሁ ነገር ምንድን ነው? እኔ ከምቾት ቀጠና እንዳልወጣ ያደረገኝ ነገር የምትሉት ነገር ምንድን ነው? ምንድን ነው ከዛ ቦታ እንዳትለቁ፣ ከዛ ቦታ እንዳትነሱ አስሮ የያዛችሁ ነገር ምንድን ነው? ስለ ራሳችሁ መልሱት ይሄንን። አንዳንዱ ፍራቻ ሊሆን ይችላል። አንዳንዱ አልችልም፣ እኔ እኮ አልተማርኩም፣ እኔ እኮ የድሃ ቤተሰብ ነኝ፣ እኔ እኮ አቤት አቤት ምክንያት። የሰው ልጅ በምክንያት አይለወጥም። የሰው ልጅ በምክንያት የፈለገውን ነገር አያገኝም። ምክንያት በደረደርን ቁጥር ውድቀታችን እያመቻቸን ነው ማለት ነው። በጣም እየወደቅን እንሄዳለን። ስለዚህ በእያንዳንዱ ሁኔታዎች ውስጥ ወደ ኋላ የያዙንን ነገር መንጥረን እናውጣ። በራስ አለመተማመን ሊሆን ይችላል፣ አለማመን ሊሆን ይችላል፣ ጥርጣሬ ሊሆን ይችላል። ለነገ ነገ አደርገዋለሁ፣ በኋላ እሰራዋለሁ። ይሄ procrastination የሚባለው ነገር፣ ነገ አደርገዋለሁ፣ በኋላ ትንሽ ደክሞኛል ልረፍ፣ እንዲህ እያልን ይሄ የምንሰራቸው ነገሮች እኛን ከምንፈልገው ዓላማችን ያግዱናል። ስለዚህ ምን ማድረግ አለብን? ከእንደነዚህ አይነት ነገር መውጣት መቻል አለብን ማለት ነው። አይ ካንት ሜንታሊቲ፣ አልችልም አስተሳሰብን ማስወገድ፣ እችላለሁ ማንነትን መገንባት። ስለዚህ እነዚህ ስልጠናዎች የሚሰጡን ለዚህ ነው። የእችላለሁ ማንነት በውስጣችን እንድንገነባ። አይቻልም፣ ይህማ አይታሰብም እንዲህ የሚባል ነገር በአእምሯችሁ መኖር የለበትም። የማይቻል ነገር በዚህ ምድር ላይ የለም። ሁሉ ነገር ይቻላል። አይቻልም የምትለው ቃል ብቻ ነው የሌለችው ያለችው፣ አይቻልም የሚለው ቃል ብቻ ናት። ሁሉም ነገር ይቻላል፣ የማይቻል ነገር የለም። እኔ አይደለሁም ያልኩት፣ ግልጽ ነው። ስለዚህ በህይወታችን ላይ ማሳካት ያለብን ነገሮችን በስርዓት አሳክተን ወደፊት መሄድ መቻል አለብን። የራሳችን ጊዜ ሊኖረን ይገባል። በራሳችን ጊዜ ምንድነው ማድረግ አለብን? ይሄ silence time ይባላል። የዝምታ ጊዜ፣ ከራስ ጋር የምንሆንበት የአርምሞ ጊዜ ይባላል። እንደዚህ አይነት ጊዜ ሊኖረን ይገባል። በዛ ሰዓት ምንድን ነው የምናደርገው? አንደኛ ፈጣሪ ከኛ ጋር እንደሆነ፣ ፈጣሪ እኛ ውስጥ እንዳለ አስበን ሁሉ ነገር እንደምንችል፣ ሁሉ ነገር ማሳካት እንደምንችል፣ ሁሉ ነገር ማድረግ እንደምንችል፣ የሁሉ ነገር ባለቤት እንደሆንን ማወቅ መቻል አለብን ማለት ነው። ሌላኛው ራዕያችንን ማየት፣ በእኛ ራዕይ ውስጥ ስንት ሰዎች ህይወታቸው እንደሚቀየር፣ በእኛ ዓላማ ውስጥ፣ በእኛ ህልም ውስጥ፣ በእኛ ራዕይ ውስጥ ስንቶችን እንደምንለውጥ ማየት መቻል አለብን ማለት ነው። ግቦቻችን፣ ዓላማዎቻችን፣ ህልሞቻችን በደንብ አርቀን ማየት አለብን። የዛሬ 5 ዓመት የቱ ጋር ነው የምሆነው? የዛሬ 10 ዓመት፣ የዛሬ 1 ዓመት፣ የዛሬ 3 ዓመት እራሳችንን ግልጥ አድርገን ማየት መቻል አለብን። በዛ ሰዓት የዛሬ ዓመትም እንደዚህ ነው የምኖረው፣ የዛሬ 2 ዓመትም እንደዚህ ነው ወይስ ምንድን ነው? እንደዛ በደንብ ራሳችንን በደንብ ማውጣት። ሌላኛው መጸለይ ነው። በየትኛው እምነት ውስጥ እንሆን ጸሎት በጣም power አለው። ምንም ጥያቄ የለውም። ምንም በየትኛውም እምነት ሆኑ፣ በየትኛውም ነገር እመኑ፣ በምታምኑት ነገር ላይ ግን ጸሎት ማድረግ ያስፈልጋል ማለት ነው። ከልብ የምትፈልጉትን ነገር መጸለይ፣ መጽሐፍቶችን ማንበብ፣ አዎንታዊ ማረጋገጫ ቢያንስ 50 50 በቀን መጻፍ። እኔ ፍቅር ነኝ፣ እኔ ሰላም ነኝ፣ እኔ ደስተኛ ነኝ፣ እኔ ስኬታማ ነኝ፣ እኔ አሸናፊ ነኝ፣ እኔ ባለጸጋ ነኝ። የተለያዩ በቃ ለራሳችን እኔ ተፈላጊ ነኝ፣ እኔ አስፈላጊ ነኝ፣ እኔ ተወዳጅ ነኝ፣ እኔ ወዳጅ ነኝ፣ እኔ አፍቃሪ ነኝ፣ እኔ ተፈቃሪ ነኝ። የተለያዩ ስለ ራሳችሁ መልካም ነገር እኔ ቃሉን አያችሁት? እኔ ስትሉ ከልባችሁ የሚወጣውን ቃል አስቡት። እኔ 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 negative ን ተውት። ይሄ የማያስፈልገውን ትታችሁ የምትፈልጉትን ብቻ በሉ እኔ እያላችሁ። ያ እኔ የምትሉት ሰውዬ ስማችሁን ሳይሆን እናንተ ነው ማለት ነው። ስማችሁ ማንም ሰው መጥቶ ሊሰጣችሁ ይችላል። የኔ አስፋው እናቴና አባቴ ወይ አንድ ሰው ተስማምቶ ያወጣው ስም ነው። ዛሬ አስፋው፣ ዛሬ እኮ ተስማምቶ ሌላ ስም መስጠት ይቻላል። ከበደ ማለት ይቻላል አይደል እንዴ? ስለዚህ ስም ከላይ ያለ ነገር ነው። እኛ ውስጥ ያለው ማንነት ግን አውጥተን እንጠቀም። ስለዚህ ሁል ቀን በዓላማችን ጸንተን እንጓዝ። ዓላማዎቻችንን ከግብ ለማድረስ ከምን እንውጣ? ከ comfort zone መውጣት መቻል አለብን። ስኬት ያለው ከምቾት ቀጠና ውጪ ነው። በምቾት ቀጠና ውስጥ ያለን ሰዎች የትኛውም ስኬት ወደኛ አይመጣም። እኛ ወደ ስኬት መሄድ መቻል አለብን እንጂ እችላለሁ በሉ፣ አሳካለሁ በሉ፣ ዓላማዬን ከግብ አደርሳለሁ በሉ። የማትችሉት ነገር የለም። ትችላላችሁ። አዎ ትችላላችሁ። ሁላችንም እንችላለን። የሚችል ፈጣሪ ስለፈጠረን ስኬታችን ወደኛ እንዲመጣ ከፈለግን እኛ ወደሱ መሄድ መቻል አለብን። ያኔ የምንፈልጋቸውን ነገሮች ማሳካት እንችላለን። ስለዚህ ሁሌም ቻናሌን በደንብ አድርጋችሁ አድምጡት። ከታች ብዙ የተለቀቁ ቪዲዮዎች አሉ። እነዛ ወደታች እየሄዳችሁ አድምጧቸው። ዛሬ አንዷን ቪዲዮ ይህንን አድምጣችሁ በአንድ ቀን ትለወጣላችሁ ማለት አይደለም። ደጋግማችሁ ደጋግማችሁ አድምጧቸው። Subscribe አድርጉት። የደወል ምልክቱን ስትጫኑ በየጊዜ የምለቃቸውን ነገሮች እየመጣ notify ያደርጋችኋል ወይም ያሳውቃችኋል። ስለዚህ እያንዳንዱ ነገር በደንብ አድርጋችሁ ተጠቀሙበት። ስላዳመጣችሁን እጅግ አድርጌ አመሰግናለሁ። Share፣ like፣ comment ይቻላል። አመሰግናለሁ።